በወታደራዊ ፈቃድ ባለው የምርመራ ላብራቶሪ ውስጥ አንድ አይጥ ምግብና ውሃ ፍለጋ ወደ ጓዳ ውስጥ ይገባል። ነገር ግን ቀለብ ከማግኘቱ ይልቅ ለማይታይ አዳኝ ሲሳይ ይሆናል። የማይታየውን አውሬ ማስተዋል የሚቻለው የአይጡ ደም ስለታም ክራንቻውን ሲያጨማልቀው ብቻ ነው። በሌላ ቦታ ዶክተር ሴባስቲያን ኬን አንድን ቁስ ወደማይታይ ነገር የሚቀይር አሰራርን ለመቀልበስ ቀመር ለማዘጋጀትም በአፓርታማ ውስጥ የትርፍ ሰዓትን እየሰራ ነው። ልብሷን ስትቀይር በሚቀጥለው ሕንፃ ውስጥ ያለችውን ማራኪ ጎረቤቱን ለማድነቅም ለጥቂት ጊዜ ይቆማል። ከዛም ሰባስቲያን አለባበሷን ለማየት የነበረው ጉጉት ሴትየዋ የመኝታ ክፍሏን መስኮት ስትዘጋው ወደ ብስጭት ተለወጠ። እናም በአፓርታማ ውስጥ ሲዘዋወርም በድንገት አንድ ግኝት አመጣ። ስለዚህም ወዲያውኑ በኮምፒውተሩ ላይ ሙከራውን ያደርገዋል። ብዙም ሳይቆይም ታዲያ ስኬቱን ለመዘገብ የሥራ ባልደረባውና የቀድሞ የሴት ጓደኛዋን ሊንዳ ማይኬንን ይደውልላታል። በቪዲዮ ጥሪ ጊዜም አንድን ሰው በሊንዳ አልጋ ላይ ተመልክቶ ማን እንደሆነ ይጠይቃታል። ሊንዳ ግን የፍቅር ሕይወቷ የሴባስቲያን ጉዳይ እንዳልሆነ በመጥቀስም ካሜራውን ካልጋው ላይ አዞረችው። እናም ለሊንዳም የውጤት ቀመሩን ካሳያት በኋላ የቀጥታ ፈተና እንዲያደርጉም ኢዛቤል ጎሪላ ለማዘጋጀት ለባልደረባቸው ማት ኪንግስተን እንድትደውልለት ይጠይቃታል። ስልኩንም ካቋረጠች በኋላ ሊንዳ ማትን ከእንቅልፏ አንቅታ ወደ ላብራቶሪ በፍጥነት መሄድ እንዳለባቸው ነገረችው። ምክንያቱም ሴባስቲያን በመጨረሻም የተገላቢጦሽ ቀመሩን እንዳገኘው ትነግረዋለች። ሊንዳ ግንኙነታቸውን ከሴባስቲያን ሚስጥር ለመጠበቅ በተለያዩ መኪናዎች ውስጥ መሄድ እንዳለባቸው ነገረችው። ማትም ግን አንድ ወቅት ላይ ለሴባስቲያን ማሳወቅ እንዳለባቸው ፍንጭ ይሰጣታል። ስለዚህም ሊንዳ አንድ ቀን ላይ ይህንን እንደምታደርገውም ታረጋግጠለታለች። እዚያ እንደደረሱም ማት የማትታየዋን ጎሪላ ለማረጋጋት በቀጥታ ወደ ኢዛቤል የብረት መዝጊያ ይሄዳል። ነገር ግን መፍትሄውን ከመውጋቱ በፊት እንስሳዋ ቧጨረችውና ከቤቱ ሮጣ አመለጠች። እናም ማትን ዝንጀሮዋን እያባረረ በኮሪደር ውስጥ ሲሮጥ ከሴባስቲያን ጋር ይጋጫል። የማረጋጊያ ሽጉጥ ከያዘም በኋላ ሴባስቲያን መጀመሪያ ኢዛቤልን የሚያገኘው እሱ ነው በማለትም የ10 ዶላር ውርርድ ይጀምራል። ጎሪላዋን መፈናፈኛ በማሳጣትም ማት በማረጋጊያ ሽጉጡ ተኩሶባታል። ነገር ግን እሷን ሊስታት ችሏል። ሆኖም ግን ሰባስቲያን ወዲያውኑ አንድ ጥይት ተኩሶ ዝንጀሮዋን ይመታትና ራሷን እንድትስት ያደርጋታል። በመቀጠልም ዶክተር ሳራ ኬኔዲ ማለትም የላብራቶሪው የእንስሳት ሐኪም በድንገት ወደ ውስጥ ገባችና ሴባስቲያን አዲሱን ፎርሙላ ምንም ሳይሞክሩ ኢዛቤል ላይ በመሞከራቸው ትወቅሰዋለች። ሴባስቲያንም ግን ፈተናዎቹን መዝለል ጊዜን እንደሚቆጥብ ይከራከራታል። ሊንዳም ለሴባስቲያን ቤተ ሙከራው ዝግጁ መሆኑን ለመንገር ክርክራቸውን አቋረጠችው። የኢዛቤልን መሰረታዊ ነገሮች ከመረመረችን በኋላ ሳራ የጎሪላዋን ክንዶች በቀለም በመርጨትም ለክትባቱ ለመዘጋጀት መታ ታደርገዋለች። ማትም ኢዛቤልን በ serum መርፌ ሊወጋ ሲዘጋጅ ሴባስቲያን ከማት መርፌውን ተቀበለውና ክብሩ ለሱ መሆን እንደሚገባው ነገረው። ከክትባት በኋላም ብዙም ሳይቆይ ሴረሙ በዝንጀሮዋ ደም ቧንቧዎች በኩል ይጓዛል። እናም ወደ ልቧም ይደርሳል። የኢዛቤል ወሳኝ የአካል ክፍሎች ሲታዩም የምርምር ቡድኑ በመገረም ይመለከተዋል። ነገር ግን የደም ግፊቷና የልብ ምቷ ሲጨምር ጎሪላዋ በህመም ዙሪያውን መምታት ትጀምራለች። ታዲያም ብዙም ሳይቆይ ዝንጀሮዋ በልብ ህመም ትጠቃለች። እናም በመጨረሻም የማሽኑ መስመር ቀጥ ብሎ መሄድ ይጀምራል። ስለዚህም ሊንዳ በ defibrillator ብዙ ጊዜ መታቻት። ሴባስቲያንም ምንም ምላሽ ሳያገኝ ሲቀር ማትን የልብ ውስጥ መርፌ እንዲሰጠው ጠየቀው። ነገር ግን ማት ጎሪላውን ከመውጋቱ በፊት ልቧ እንደገና መምታት ጀመረ። የእሷ ሁኔታ ሲረጋጋም የኢዛቤል አካል ቀስ በቀስ ይታያል። ከዚያም የምርምር ቡድኑ ስኬታቸውን ከፍ ባለ ሬስቶራንት ውስጥ በመመገብ ያከብራሉ። ከሊንዳ ጋርም በአንድ አፍታ ላይ ሴባስቲያን ያልተሳካላቸው ግንኙነታቸውን በማስታወስ ከእሷ ጋር መመለስ እንደሚያስፈልግም ፍንጭ ይሰጣታል። ሆኖም ግን ግንኙነታቸውን ለማደስ ያለው ተስፋ ብዙም ሳይቆይ ሊስማት ሲሞክር ወደ ኋላ መሸሿን ሲያስተውል ወዲያውኑ ይጠፋል። ከቀናት በኋላም ሴባስቲያን ግኝቶቹን ሪፖርት ለማድረግ በፔንታጎን ውስጥ ካለው የቁጥጥር ኮሚቴ ጋር ተገናኘ። ነገር ግን ሊንዳና ማት ሴባስቲያን የአሰራር ሂደቱን ለመቀልበስ እንዳልተሳካላቸው ሲነግራቸው በጣም ተገረሙ። ሴባስቲያንም ለኮሚቴው የተመራማሪው ቡድን መፍትሄ ለማግኘት እንደተቃረበ፣ ነገር ግን አሁንም ተጨማሪ ጊዜ እንደሚያስፈልጋቸው ይነግራቸዋል። የሴባስቲያን የቀድሞ መምህር የሆኑት ዶክተር ሃርዋርድ ክሬመርም ብልሃትነቱንና ቆራጥነቱን ያወድሳሉ። ነገር ግን በቅርቡ ምንም አይነት ውጤት ካላሳያቸው መንግስት በቀላሉ እሱን ሊተካው እንደሚችል ሴባስቲያንን ያስጠነቅቀዋል። ሴባስቲያንም ለሊንዳና ለማት ግንኙነታቸውን ሪፖርት ካደረጉ በኋላ መንግስት ፕሮጀክቱን እንደሚረከብ በመፍራት ለወታደሮቹ ስለ ስኬታቸው ለማሳወቅ ዝግጁ እንዳልሆኑ ይነግራቸዋል። ሴባስቲያንም መንግስት እንዲያውቅ ሳያደርግ በሰዎች ላይ ምርመራ እንዲያደርግ ሐሳብ ያቀርባል። ማት ደግሞ ደንቦችና ሂደቶች እንዳሉ ያስታውሰዋል። ነገር ግን ሴባስቲያን ሕጎቹን መከተል የትም እንደማያደርሰው ይከራከረዋል። ከዚያም ሴባስቲያን ፕሮጀክቱን በራሳቸው ኃላፊነት ከወሰዱ የኖቤል ሽልማትን ለማሸነፍ የተሻለ ዕድል እንደሚኖራቸውም ያረጋግጥላቸዋል። ወደ ላብራቶሪ ሲመለሱም ሴባስቲያን በበጎ ፈቃደኝነት ራሱን በማቅረብ በሰው ላይ ምርመራ እንዲቀጥሉ ፍቃድ ማግኘታቸውን ለተቀረው ቡድን ይነግራቸዋል። የቡድኑን ስጋት የተረዳው ሴባስቲያንም ባለፉት 4 ሳምንታት ውስጥ ሰባት ዝንጀሮዎችን በተሳካ ሁኔታ መመለሳቸውን ያስታውሳቸዋል። እሱም ያንን ሙከራ አጽንኦት ይሰጠውና ፕሮጀክቱን ለመቀጠል ከፈለጉ ሰው ላይ መሞከሩ ቀጣዩ ምክንያታዊ እርምጃ ይሆናል ይላቸዋል። የአሰራር ሂደቱን ከጨረሱ በኋላም ሴባስቲያን ተገላቢጦሹን ከማከናወናቸው በፊት ለ3 ቀናት በማይታይ ሁኔታ ውስጥ ይቆያል። በሂደቱ ቀን ማት ለሰባስቲያን አሁንም ወደ ኋላ መመለስ እንደሚችል ነገረው። ነገር ግን ሰባስቲያን ለሙከራው የመጀመሪያው የሰው መሞከሪያ ለመሆን ወስኗል። በቀዶ ጥገና ጠረጴዛው ላይም ሴባስቲያን ሴረሙን ከሊንዳ ተቀበለ። ምክንያቱም ደግሞ ምንም ነገር ከተፈጠረ ሊንዳ እንዳትወቀስ ራሱን እንደሚወጋ በመናገር ነው። እናም ብዙም ሳይቆይ ሴረሙን ወደ ደም ስሩ ከወጋው በኋላ ሴባስቲያን በእጁ ላይ የመደንዘዝ ስሜት ይሰማዋል። ቆዳው መጥፋት ሲጀምርም ከህመሙ የተነሳ በድንገት መፈራገጥ ይጀምራል። ያልተረጋጋ የልብ ምቱን ሲመለከትም የድንገተኛ ሕክምና ቴክኒሽያን የሆነው ካርተር አቤይ ወዲያውኑ defibrillator ኡን በቀዶ ጥገና ጠረጴዛው አጠገብ አመጣው። ነገር ግን እሱን ከማስመንጨቃቸው በፊት በህመሙ እየተፈተነ ቢሆንም የልብ ምቱ ግን መረጋጋት ይጀምራል። ብዙም ሳይቆይም ግን ሴባስቲያን ንቃተ ህሊናውን ይስትና ሰውነቱን ቢሆን ቀስ በቀስ ወደማይታይነት ይለወጣል። ከ17 ሰዓታት በኋላ ሴባስቲያን በመጨረሻም ተነሳ። በብሩህነቱ የተደናገጠው ሴባስቲያንም ሊንዳን መብራቱን እንድታጠፈው ይነግራታል። ይህም የሆነው የአይኑን ሽፋሽፍት መዝጋት ስለማይችል እንደሆነ በመግለጽ ነበር። ሊንዳ ሴባስቲያን አሁንም አይኑን ሲዘጋባቸው ማየት እንደሚችል ጠቁማለች። ምክንያቱም አሁን ሰውነቱ ብርሃን አስተላላፊ ነው። ሴባስቲያን በእውነቱም ወደማይታይነት መቀየሩን ለማየትም ወዲያውኑ ወደ መስታወት ይሄዳል። ከዚያም የቀሩት የቡድን አባላት በማይታይነቱ እንዲደነቁ ለማድረግም ከማትና ከሊንዳ ጋር ወደ ላብራቶሪ ይሄዳል። በኋላ ላይም ሊንዳ ለሰባስቲያን ከቡድኑ አባላት አንዱ የሆነ ነገር ከፈለገ ከሱ ጋር እንደሚቆይ ነገረችው። እናም የተቀረው ቡድን በ30 ደቂቃ ውስጥም ስራቸውን እንዲሰሩ ወደ ላብራቶሪው ይመለሳሉ። ሊንዳ ከመሄዷ በፊትም ካርተር ከጠዋቱ 6 ሰዓት ላይ እንደምትመጣ ለሳራ ትነግራታለች። እሷ ደግሞ በ8 ሰዓት ትመለሳለች። ታዲያ ሳራ በምትተኛበት ጊዜም ሴባስቲያን ወደ እሷ ቀረበና ጸጉሯን እየደባበሰ እንዳልነቃች ለማወቅ ሞከረ። ብዙም ሳይቆይም ሴባስቲያን የሸሚዝ ቁልፏን መፍታት ይጀምርና ተገቢ ባልሆነ መንገድ ይነካታል። ከዚያም ሳራ ከእንቅልፏ ስትነቃ ያልተቆለፈውን ሸሚዟን ስላየች ሴባስቲያን ከእሷ ጋር ክፍል ውስጥ ካለ ጠየቀችው። እናም ተቆጣጣሪውን ስትመለከት ሴባስቲያን ባልጋው ላይ አልነበረም። ነገር ግን ሳራ ዞር ስትል ተመልሶ ይተኛል። በማግስቱ ጠዋትም ሳራ ተኝታ እያለ ሰባስቲያን አንድ ነገር እንዳደረጋት በመጠራጠር ለሊንዳና ለማት ትነግራቸዋለች። ይሁን እንጂ ሳራ ከሰባስቲያን ጋር ምንም ነገር እንዳይጋፈጡ ትነግራቸዋለች። ምክንያቱም የሆነ ነገር እንደተፈጠረ እርግጠኛ ስላልሆነች ነው። ከዚያም ማት ሰባስቲያንን ከክፍሉ አለመውጣትን ሲጠይቀውም ሴባስቲያን ቡና ለመጠጣት እንደወጣ ይነግረዋል። ከሂደቱ ከ3 ቀናት በኋላም ቡድኑ ሴባስቲያንን ለመመለስ ይዘጋጃል። እነማትም በ serum ከወጉት በኋላ ሴባስቲያን በከባድ መተንፈስ ጀመረ። የሆነ ችግር እንዳለም ነገራቸው። ብዙም ሳይቆይ ግን በጠረጴዛው ዙሪያ ተፈራገጠና ከማሰሪያው ነፃ ወጣ። ስለዚህም ማትና ካርተር መጥተው ይይዙታል። ሆኖም ግን ሰባስቲያን አሁንም ካርተርን በክፍል ውስጥ ከጣለና ማተን ፊቱን ከረገጠው በኋላም ከጠረጴዛው መነሳት ችሏል። ሰውነቱ ለአፍታ ይታያል፣ ነገር ግን ወደ መሬት ወድቆ ራሱን ስቶም ይታያል። ወደ ጠረጴዛው ሲመልሱትም ሊንዳ ሴባስቲያን የልብ ምት እንደሌለው አወቀች። ስለዚህም ማት CPR ን በሱ ላይ ይተገብራል። ከዚያም የልብ ምቱ ከጊዜ በኋላ መመለስ ይጀምራል። እናም ሰውነቱ ቀስ በቀስም እንደገና የማይታይ ይሆናል። ሴባስቲያንም ከሰዓታት በኋላ ከእንቅልፉ ሲነቃ ሊንዳ ሊሞት ለትንሽ እንደተቃረበ ነገረችው።
ሴባስቲያንም ሊንዳ በማይታይ ሁኔታ እንዲቆይ ከፈለገ አንዳንድ ማስተካከያዎችን ማድረግ እንዳለበት ነገረችው። ስለዚህም በቤተ ሙከራ ውስጥ ሲዘዋወር እንዲታይ የላስቲክ ጭንብል ያደርጉለታል። በሚቀጥሉት ጥቂት ቀናት ውስጥ ማት ሴባስቲያንን ሳይገድል ሂደቱን እንዴት መቀልበስ እንደሚችል ለማወቅም አጥብቆ ይሞክራል። ሴባስቲያንም ከ10 ቀናት በላይ የማይታይ ከሆነ በኋላ ብዙ ሙከራዎችን በማድረግና በቤተ ሙከራ ውስጥ በመታሰሩ በጣም ተበሳጨ። አንድ ምሽት ላይም ካርተር በቤተ ሙከራ ውስጥ እሱን የሚከታተለው እሱ ብቻ ሲሆንም ለመውጣት ወሰነ። ሴባስቲያንን ማስቆም ስላልተሳካለትም ካርተር ስለ ሴባስቲያን መነሳት ለማስጠንቀቅ ወዲያውኑ ለሌሎች የቡድን አባላት ደወለላቸው። በመንገድ ላይ በሚያሽከረክርበት ጊዜም ባዶውን የአይኖቹን መያዣዎች በማሳየት በመኪና ውስጥ ከሁለት ልጆች ጋር ለመዝናናት ወሰነ። ሊንዳም ታዲያ የሴባስቲያንን አፓርታማ ስትመረምር ማትን ደግሞ ወደ ላብራቶሪ እንዲሄድ ጠየቀችው። እናም ሴባስቲያን ወደ ቤት ሲመለስም ጎረቤቱ በሚቀጥለው ሕንፃ ላይ ልብሷን ስትቀይር አስተዋለ። በማቅማማትም በማይታየው ሁኔታ ለመጠቀም ወሰነና ሴቲቱን በቅርብ ለማየትም ወደሚቀጥለው ሕንፃ ሄደ። ከዚያም ሴባስቲያን ሴትየዋ በሩን ከፍታ ከክፍሉ እስክትወጣ ድረስ ብዙ ጊዜ ደውሉን ይደውላል። እናም ወደ ውስጥ ስትመለስም ሴባስቲያን ሴትየዋ ጸጉሯን ስታበጥር ተመለከተ። ከዚያም መስታወቱን ብዙ ጊዜ ያንቀሳቅሰዋል። ይህም ሴቲቱን ታዲያ በክፍል ውስጥ በፍርሃት እንድትመለከት ያደርጋታል። ከሱ ዞር ስትልም ሴባስቲያን ራሱን በሷ ላይ ማስገደድ ጀመረ። በሌላ በኩል ሊንዳ ብዙም ሳትቆይ ወደ ሴባስቲያን አፓርታማ ደረሰችና ጭንብሉንና ልብሱን አልጋው ላይ አገኘችው። ከጎረቤቱ ጋር የሚያደርገውን ከጨረሰ በኋላም ሴባስቲያን በመስኮቱ ሲመለከት ሊንዳን በአፓርታማ ውስጥ ተመለከታት። እናም ወደ ቤቱ ከመመለሱ በፊትም ሊንዳ እስክትሄድ ድረስ ይጠብቃል። ወደ ላብራቶሪ ስንመለስ የላብራቶሪ ቴክኒሽያኑ ፍራንክ ቼዝ ለቀሪው የምርምር ቡድን ውጭ ላይ ሴባስቲያንን ለመያዝም የማረጋጊያ ሽጉጦችን እንዲይዙ ይሰጣቸዋል። ሴባስቲያንም ብዙም ሳይቆይ ይመጣና ጥቂት ነገሮችን ለመውሰድ ወደ ቤት እንደሄደ ነገራቸው። ሊንዳም ግን እንደገና ቤተ ሙከራውን ለቆ ለመውጣት ከሞከረ በቀጥታ ወደ ኮሚቴው እንደምትሄድ ነገረችው። በመቀጠልም ግን ሊንዳ ስለ ጭንቀቷ ለማት ነገረችው። አለመታየቱም አሁን በሴባስቲያን አይምሮ ላይ ተጽዕኖ ማሳደር እንደጀመረና እሱ ከእንስሳቱ የበለጠ የማይታይ ሆኖ እንደቆየም ነገረችው። ካርተር አንዳንድ አካላዊ ሙከራዎችን ሲያደርግም ሴባስቲያን ከቤት ውጭ በነበረበት ጊዜ ከሴት ጋር እንደተኛና ስራውንም እንደወደደው ነገረው። ከጥቂት ቀናት በኋላ ማት አንድ ግኝት እንዳለው ለሊንዳ ደውሎ ይነግራታል። ነገር ግን ሂደቱን በቤተ ሙከራ ውስጥ በሚያሳዩበት ጊዜ ይቋረጣል። ሴባስቲያንም ግን የማይታይበትን አቅም ሊጠቀምበት ባለመቻሉ ብስጭቱን ለሊንዳ ገልጾ በቤተ ሙከራ ውስጥ እስረኛ እንደሆነ ገለጸላቸው። ሊንዳም እስረኛ አለመሆኑን ስትነግረው ሴባስቲያን ሊንዳ በነፃነት ወደ ውጭ መውጣትና እሱ ቤተ ሙከራ ውስጥ ታስሮ እያለም ከወንድ ጓደኛዋ ጋር መሆን እንደምትችል ይነግራታል። በዚያው ምሽትም ሴባስቲያን በላብራቶሪ ውስጥ አንድ ኤሌክትሮኒክስ መሳሪያ ያዘና አልጋው ላይ ተኝቶ የሚያሳይ ቪዲዮ በተደጋጋሚ ተመላልሶ እንዲታይ ለማድረግም በክፍል ውስጥ ባለው ካሜራ ላይ ጫነው። እናም የሊንዳን አፓርታማ ለመጎብኘት ወሰነና ከማት ጋር አብራ እንደሆነች አወቀ። ማትና ሊንዳም ፍቅር መስራት ሲጀምሩም ሴባስቲያን ከአልጋው አጠገብ ያለውን መስኮት ሰብሮ ያቋርጣቸዋል። ከዚያም ግን ሊንዳ ሴባስቲያን አምልጦ እንደሆነ በመጠራጠር ወደ ላብራቶሪ ደወለች። ነገር ግን ፍራንክ አልጋ ላይ እንደሆነ ነገራት። ሴባስቲያንም ግን በቅናት ተቆጥቶ ወደ ላብራቶሪ ተመለሰ። በተቋም ውስጥ እየዞረ እያለም በማይታየው ውሻ ጩኸት በመናደዱ ይይዘውና እስኪሞት ድረስም የቤቱ ግድግዳ ላይ ይደበድበዋል። ሳራ ስለ ሞተው እንስሳ ሴባስቲያንን ስታነጋግረው ግን እሱ ሲሞት እንቅልፍ ላይ እንደነበር ያስረዳታል። በቪዲዮ ላይም የደህንነት ቀረጻውን ከፈተሹ በኋላ ሴባስቲያን ክፍሉን ለቆ እንዳልወጣ ደመደሙ። በመቀጠልም ሊንዳ ቤት ውስጥ እየሰራች እያለ በክፍል ውስጥ ሁሉንም ድምፅ ስትሰማ በድንገት ተረብሻ ስለነበር ሴባስቲያን እዛ እንዳለ ለማየትም ወደ ላብራቶሪ ትሄዳለች። ሆኖም ግን ሊንዳ በቪዲዮ ተቆጣጣሪው ላይ በአልጋው ላይ ተኝቶ ታየዋለች። ነገር ግን ክፍል ውስጥ አላገኘችውም። እሱም አልጋ ላይ እያለ የራሱን የቪዲዮ loop እየደጋገመ መሆኑን ስለተገነዘበች ወደ ላብራቶሪ ለመመለስም ሁሉንም የቡድን አባላት ጠራች። ይህ በእንዲህ እንዳለ ሴባስቲያን የምርምር ቡድኑ ሲደርሱ እየተከታተለ በ parking ቦታው ላይ ይራመዳል። ማትና ሊንዳም ሴባስቲያንን ሪፖርት ለማድረግ ዶክተር ክሬምን ጎበኙ። ነገር ግን ሲያውቁት ሴባስቲያን እዛ ተከትሏቸዋል። ከሄዱ በኋላም ሴባስቲያን ዶክተር ክሬምን በመዋኛ ገንዳው ላይ አጠቃውና አሰመጠው። ዶክተር ክሬመር ለእርዳታም ሚስቱን ሲጠራት ነበር። ነገር ግን ወደ ገንዳው ስትደርስ ዶክተሩ ቀድሞውንም ሞቷል። ሊንዳ በማግስቱ ላብራቶሪ ስትደርስ ዶክተር ክሬመር ጋር ለመደወል ትሞክራለች። ነገር ግን ባለፈው ምሽት በገንዳ ውስጥ መስመጡንና መሞቱን አወቀች።
እሷም ግን ወደ ሌላ የቁጥጥር ኮሚቴ አባል ለመደወል ትሞክራለች። ነገር ግን የስልክ መስመሮቹ በድንገት ተቋርጠዋል። ማትና ሊንዳም ቤተ ሙከራውን ለቀው ለመውጣት ቢሞክርም የደህንነት ስርዓቱ ሊፍቱን እንዲጠቀሙ ግን አልፈቀደላቸውም። ብዙም ሳይቆይ ግን የምርምር ቡድኑ በቤተ ሙከራ ውስጥ ያሉት የመዳረሻ ኮዶቹ እንደተቀየሩ አወቀ። እናም ቡድኑ ሴባስቲያንን መፈለግ ሲጀምርም የላቦራቶሪ ባለሙያዋ ጃኒስ ዋልተር የሙቀት መነጽር ለመያዝም ወደ ኋላ ትቀራለች። እናም ሴባስቲያን በድንገት በሩ ላይ ብቅ አለና በ IV መስመር አነቃት። እሷ ትጮዋለች። ነገር ግን ታስረው በነበሩት አስጨናቂ እንስሳት ጫጫታ ድምፅ ድምጿ ተውጦ ነበር። ክሬመርም ማግኘት ስላልቻለችም ሊንዳ intercom ን በመጠቀም ለሴባስቲያን ኮሚቴው ያደረገውን እንደሚያውቅ ለመናገር ሞከረች። ነገር ግን ሴባስቲያን ስለ እሱ ለማንም ሰው ከመናገሩ በፊት ባለፈው ምሽት ክሬመርን እንደገደለው ገለጸላቸው። ብዙም ሳይቆይም ግን ቡድኑ ጄኒስ እንደጠፋች ይገነዘባል። የሙቀት መነጽራቸውን ተጠቅመውም ሕይወት አልባ ገላዋን በመቆለፊያ ውስጥ አገኙት። ሊንዳም እንቅስቃሴ ፈላጊዎቹን ማስተግበር እንዲችሉ የመዳረሻ ኮዶቹን እንዲመልስ ፍራንክን ጠየቀችው። አንድ ሰው በአገናኝ መንገዱ ሲዘዋወር ሲመለከቱም ማትና ካርተር ሊንዳ እየመራቻቸው ሴባስቲያንን ለማግኘት የማደንዘዣ ሽጉጥ መታጠቅ ይጀምራሉ። ካርተርም የሙቀት ምልክቶችን ከቧንቧ በስተጀርባ ይመለከታል። ነገር ግን ማት ሙቀቱ ከአየር ማናፈሻ እንደሚወጣ አወቀ። ማት በማይመለከትበት ጊዜም ግን ሴባስቲያን ካርተርን በጣረው ቧንቧ ላይ ተደብቆ ያዘው። ማት ተኩሶበታል። ነገር ግን ስቶታልና በምትኩ ቧንቧውን ይመታዋል። ማት መተኮሱን ስለቀጠለም ሴባስቲያን ካርተርን ወደ ግድግዳው ወረወረው። ካርተርም በቧንቧው በኩል የብረት ሳጥን ጭንቅላቱን ስለመታው ትልቅ የደም ቧንቧ በመቁረጥ ከፍተኛ የደም ፍሰት ያስከትልበታል። ሴባስቲያንም ግን ከቧንቧው በሚወጣው ሙቀት ራሱን በመክበቡ የማትን የሙቀት መነጽር ከጥቅም ውጪ ሊያደርገው ቻለ። እናም ማደንዘዣ መሳሪያውን ከሰረቀው በኋላ ማት በሴባስቲያን ላይ ለመጠቀም የእሳት ማጥፊያውን ያዘ። ከእሳት ማጥፊያው ጭስ ጋር ማት ሴባስቲያንን ለማየት ችሏል። ነገር ግን አሁንም እሱን ለመምታት በጣም እየታገለ ነው። ሴባስቲያንም ማትን በቡጢና በእርግጫ መሬት ላይ ሲዘርረው ሊንዳ በድንገት መጣችና ወደ ደህንነት ልትወስደው ቻለች። ሳራ ደግሞ ካርተር ብዙ ደም እንዳጣ ስለተረዳች ብዙ የደም ከረጢቶችን ከማቀዝቀዣው ለመውሰድ ሄደች። ወደ ካርተር ከመመለሷ በፊትም ግን ሴባስቲያን በሩን ቆለፈባት። ስለዚህም የሴባስቲያንን ፈለግ ለማየትም ደሙን መሬት ላይ ታፈሰዋለች። ከዚያም ግን ሴባስቲያንን በደም በመለወስ ለማየት ቻለች። ነገር ግን ሴባስቲያን በማደንዘዣ ሽጉጥ ይመታትና ራሷን ያስታታል። ሴባስቲያን ግን ራሷን ስታ በማየቱ ስላልረካም አንገቷን ሰብሮ ወዲያውኑ ገደላት። ካርተርም ግን ብዙም ሳይቆይ በከባድ ደም መፍሰስ ምክንያት ሞተ። ፍራንክ ደግሞ ሳራ እስክትመለስ እየጠበቀ ነው። እናም ግን ፍራንክ የካርተርን አስክሬን ወደ ኋላ ትቶ ከማትና ከሊንዳ ጋር ሳራን ለማግኘት ሄደ። ሰውነቷን በፍሪጅ ውስጥ ሲያዩትም ሰባስቲያን ብቅ አለና ፍራንክን በትልቁ ዘንግ ወግቶ ይገድለዋል። በመቀጠልም ሴባስቲያን ማትን በታችኛው ደረቱ ላይ በብረት ዘንግ ወጋውና እሱንና ሊንዳን በማቀዝቀዣ ውስጥ ዘጋባቸው። ከዚያም ግን ሴባስቲያን ጭንብሉን ለመልበስና ከላብራቶሪ ለመውጣት ወደ ክፍሉ ተመለሰ። ሊንዳም የማትን ቁስል በተጣራ ቴፕ ጠገነችውና magnetic የብረት መሳሪያ መያዣ በመጠቀምም ከማቀዝቀዣው ለማምለጥ ቻሉ። ከዚያም ማትን ከማቀዝቀዣ ውስጥ ጎትታ አውጥታ ሙቀት እንዲያገኝም እሳት ለኮሰችለት። ይህ በእንዲህ እንዳለ ሴባስቲያን አንዳንድ ኬሚካሎችን በማሰባሰብ ላብራቶሪውን ለማፈንዳትና ወንጀሉን ለመሸፈን ፈንጂ ይጠቀማል። ኬሚካሎቹን ወደ centrifuge ያስቀምጣቸውናም ወደ ሊፍት ከመሄዱ በፊትም ሰዓት ተቆጣጣሪውን ለ5 ደቂቃዎች ያዘጋጃል። ሊንዳም ግን በሊፍት ውስጥ ከመነሳቱ በፊት ደርሳ ካስቆመችው በኋላ በእሳት ነበልባል አቃጠለችው። የሊፍቱ በሮች እንዳይዘጉ ለማድረግ ወደ ወለሉ ተንሸራተተችናም በሴባስቲያን ላይ እሳቱን መተኮሱን ቀጠለች። ከሊፍቱ ከወጣም በኋላ ግን ሴባስቲያን የተቃጠሉትን ልብሶቹን ቀስ በቀስ አውልቆ ሰውነቱን እንደገና እንዳይታይ ያደረገው። ሊንዳ ውሃ የሚረጩትን ለማንቃትም የቀረውን ነዳጅ በእሳት ነበልባል ላይ ትጠቀማለች። ሴባስቲያን ግን እሷ ጋር ሾልኮ ገብቶ ሊይዛት ቻለ። ነገር ግን ማት ሊያድናት ይመጣና ሴባስቲያንን በብረት ዘንግ ራሱን አሳተው። ከዚያም እየሄዱ እያለ ሴባስቲያን ማትን በብረቱ ዘንግ ለመምታት ቢሞክርም ማት ግን ፊውዝ ሳጥን ውስጥ እንዲሰነዝር በማድረግ አቅጣጫውን አሳተው። እናም ሴባስቲያን በኤሌክትሪክ ሲያዝ ሰውነቱ በከፊል ይታያል። ማትና ሊንዳም ሴባስቲያን የሰራውን ጊዜያዊ ፈንጂ በማግኘታቸው ወደ ውጭ የሚወስደውን መሰላል ለመውጣት በማሰብም ወደ ሊፍቱ ሄዱ። ወደ ላይ ሲወጡም ጊዜያዊ ቦምብ ፈንድቶ ሊፍቱን ወደ ላይ ላከው። ክስተቱም ግን የሊንዳን ትከሻ ቧጭሯታል።
ከዚያ በኋላ ሊፍቱ ወደ ኋላ ይመለሳል። ነገር ግን ማትን ከመምታቱ በፊት ይቆማል። መሰላሉን እንደገና መውጣት ሲጀምሩም ሴባስቲያን ሊንዳን ወደ ኋላ ይጎትታታል። ሊንዳና ሴባስቲያንም በወፍራም ሽቦ ብቻ በተንጠላጠለው ሊፍት ላይ ይወድቃሉ። ሊንዳ ነፃ ለመውጣት ስትታገልም ግን ሴባስቲያን ለመጨረሻ ጊዜ ከንፈሯን ይስማታል። ይህም ግን ለቀድሞ ጊዜ ላሳለፉት ፍቅር እንደሆነ ነገራት። ሲሳሳሙም ግን ሊንዳ ገመዱን በመያዝ ሊፍቱን ከፍ አድርጋ ይዛ እግሯን ለመለያየት ተጠቀመችበት። እናም ሊንዳ ሴባስቲያን በአሳንሰር ዘንግ ላይ ሲወድቅና በእሳት ሲሞት እያየችውም ሽቦ ላይ ተንጠልጥላለች። የአደጋ ጊዜ ተከላካዮችም እሳቱን ለማጥፋት ሲሯሯጡ ሊንዳና ማት ብዙም ሳይቆይ ከተቃጠለው ሕንፃ ወጡ። ሴባስቲያን ወደማይታይ ከመቀየሩ በፊት የተመራማሪ ቡድን ትዕቢቱንና ከፍተኛ ተወዳዳሪነቱን መታገስ ችሏል። ብዙ መጥፎ ባህሪያቱም የራሱ ሙከራ ዋና ናሙና ከሆነ በኋላ ብዙም ሳይቆይ ብቅ ያሉ ይመስላሉ። በማይታይበት የመጀመሪያ ምሽት ሳሪያን ወዲያውኑ ሊያጠቃት ሞከረ። የተገላቢጦሹ አሰራር ሳይሳካ ሲቀርም በቤተ ሙከራ ውስጥ ከመታሰሩ የተነሳ በጣም ተበሳጨ። እናም ፕሮቶኮሉንም ጥሶ ለመሄድ ወሰነ። ማንም ከውጭ የሚያስቆመው ባለመኖሩም የማይታይበትን ነገር ተጠቅሞ ጎረቤቱን የወሲብ ጥቃት ፈጽሞባታል። የሴባስቲያን ከሊንዳ ጋር ያለው አባዜም በሙከራው ጊዜ ሁሉ ከቁጥጥር ውጭ ሆኖ ነበር። ከሊንዳ ጋር ግንኙነት ባይኖረውም ከማት ጋር ያላትን ነገር ሲያውቅ ግን በቅናት ተቆጥቶ ንጹሕ ውሻን ገደለ። ከመጥፎ ባህሪያት ውስጥ እስካሁን ድረስ መጥፎ የሆነው ምኞቱ ነው። ስራውን ለመጠበቅ ባደረገው ጥረት አሜሪካዊ ዶክተር ክሬምን ገደለ። እናም ሁሉም ባልደረቦቹ በውስጡ ተይዘውም የወንጀሉን ማስረጃ ለማጥፋትም ሰፊ እቅድ ፈጠረ። ሊንዳና ማት ባይኖሩ ኖሮም ሊሳካለት ይችል ነበር። ፊልሙ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማየት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።